አላህ ተባረከ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ አንተ ነቢይ ሆይ ለሚስቶችህ፣ ለሴቶች ልጆችህም፣ ለምእመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህ ሱብሓነሁ ወተዓላ እንዲህም አለ፣ ጉፍታዎቻቸውንም በአንገቶቻቸው ላይ ያጣፉ፣ ሙእሚን ሴቶችን ሲያናግር ማለት ነው። ጥቂት አስተውይ፣ ማን ነው በሂጃብ ያዘዘሽ? አላህ ነዋ ሱብሓነሁ ወተዓላ። አላሁ ጀለ ወዓላ እርሱ ነው ያዘዘሽ። የአላህን ትዕዛዝ ትቀበያለሽ ወይንስ የሌላን ትዕዛዝ? አላህ ሱብሓነሁ ወተዓላ ሙሉ የሆነ ድንጋጌን ደንግጎልናል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ዛሬ ሃይማኖታችሁን ሙሉ አደረግኩላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ እስልምናንም ከሃይማኖት ወደድኩላችሁ። ይህ አላህ የወደደልን ሃይማኖት ነቢዩን ሰለላሁ ዐለይሂ ወሰለም የላከበት የሆነው ነው። እንደ ድንጋጌም ምሉእ የሆነ ድንጋጌን ደነገገልን። የተሟላና ምርጥ ሸሪዓን ጥበበኛውና አዋቂው ደነገገልን። ከደነገገው ድንጋጌ ውስጥ ሴቶችን በሂጃብ ማዘዙ ነው። ይህ ሂጃብ ተፈጥሮን የገጠመ ነው። ይህ ሂጃብ ጨዋነትን የገጠመ ነው። ይህ ሂጃብ የዚህ ኡመት ቀደምቶችን የገጠመ ነው። የምዕመናን እናቶችን፣ ሴት ሰሐባዎችን፣ እነዚያ ነቢዩን የማግኘት ዕድልን የተጎናጸፉትን አለባበስ የገጠመ ነው። ከዛም የእነሱ ልጆች፣ የልጅ ልጆች እያለ እያለ ተራው እናንተ ዘንድ እስከደረሰበት ይህ ዘመን ከዚህም እንደሚያልፈው። ይህ ድንጋጌን አላህ የደነገገው አንቺን ከአላህ በሆነ ጥበቃ ሊጠብቅሽ ላንቺ ነው። አንቺም ትዕዛዙን ትቀበዩ ዘንድ ፈልጓል። የሰሐቢያቶችን መንገድ ይህ ነበር፣ እንከተላቸው። የሌላን ሴቶችን አርአያነት ሳይሆን የሰሐቢያቶችን አርአያነት መንገዳችንና መጓዣችን አድርገን እንጓዝ።